ይኸው ይቻት ይቻ ጋቻ በቃ ጀበናዋ እንደዚህ ናት። እንግዲህ እዚሁ ቁጭ ብላ ከፈለገች እዚሁ ቁጭ ብላ ይሄንን እንደዚህ አድርጋ ከሰል አድርጋ እንደዚህ እዚሁ እየፈላላት ከዛ እዚሁ ታወጣለች፣ መልሳ እዚሁ ትቀዳለች ማለት ነው። ከዛ ጋቻ ደግሞ እዚህ ጋርም ታጨሳለች፣ ከፈለገች ደግሞ እዚህም ልቀበላት ዝግጅት እያደረኩ ነው ማለት ነው። እስኪ ደግሞ አንተ እስኪ አትወላቅብኝ እኮ ስራ አላሰራህም አለኝ እኮ ጭራሽ። ኧረ ቤቴማ ተጋረች። ይኸው እንደዚህ አድርጌ ፏ አድርጌ አሰራላችኋለሁ። ሁላችሁም ማዘዝ ትችላላችሁ። ማዘዝ ለምትፈልጉ ማለት ነው። የማትፈልጉ ደግሞ አላውቅም ምን ማለት አይደለም። እሺ እስኪ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ልዩ ዝግጅት ነው ከኔ ጋር ያለው። ይሄን ቪዲዮ like እያደረጋችሁ እንዲሁም ደግሞ አዲስ የሆናችሁ subscribe በጣም ነው የምፈልገው በዚህ ሰዓት እና ይኸው እንግዲህ ቤቴን ፏ ብትን እያረኩኝ ይገኛለሁኝ። ሙሰኪናን ለመቀበል ሽር ጉድ እያልኩኝ ነው ያለሁት። ያው እስከ ዛሬ በብቸኝነት ስኖር ነበረ። አሁን ደግሞ የመጨረሻ እንግዲህ ሙሰኪና ልትመጣ ነው። ሰዓታት ምናምን ነው የቀራት። ይሄን ቪዲዮ ስሰራ አሁን እንግዲህ በቃ ፏ ብትን አድርጌ ቤቴን ሰው ባለው ነውና ልጠብቃት ነው። ከአሁን በፊት ያያችሁት የሆነ ቀይ ምናምን ነበር አይደለም? አሁን ግን በዚህ መልኩ ማለት ነው እንደምታዩት ይሄ እንትን እያልኩ ነው ያስገባው ነው ያለው። ሁላችሁም like እያደረጋችሁ ተከታተሉ። ልዩ ዝግጅት ነው ያለው። ብዙ ዕቃ ገዝቻለሁ። የሚለበስ የአልጋ ልብስ፣ ብርድ ልብስ ራሱ ገዝቻለሁኝ። በዚሁ አጋጣሚ ማዘዝ የምትፈልጉ ይሄ እንደዚህ ፏ አድርገን ባሌ ወይ ሚስቴን ስገባ ወይ ፏ ማለት አለብኝ የምትሉ ያው ቪዲዮ ናት ይቺ የምትሉ እኔ ማዘዝ ትችላላችሁ። እስኪ እንግዲህ ወደ ስራዬ ነው ይኸውና፣ match የሚያደርግ መጋረጃም አለው አብሮት። ስለዚህ ሁላችሁም ይሄን በ like ምናምን መከታተል ያለባችሁ ማለት ነው። እንግዲህ ፏ አድርጌ የአቀባበሉን ሁኔታም እናንተ ትመለከቱታላችሁ ሁሉንም። እሺ እንግዲህ ይደርደር አባቴ ፏ አድርጌ ሳበቃ እስኪ ቤቱን አንድ ነገር ሳይቀር አዲስ በአዲስ ልቀበላት ዝግጅት እያደረኩ ነው ማለት ነው። እስኪ ደግሞ አንተ እስኪ አትወላቅብኝ እኮ ስራ አላሰራህም አለኝ እኮ ጭራሽ። ኧረ ቤቴማ ተጋረች። ይኸው እንደዚህ አድርጌ ፏ አድርጌ አሰራላችኋለሁ። ሁላችሁም ማዘዝ ትችላላችሁ። ማዘዝ ለምትፈልጉ ማለት ነው። የማትፈልጉ ደግሞ አላውቅም ምን ማለት አይደለም። እሺ እስኪ ይቺ በዚህ ጋር አምራት እንዲህ ከዛ እንደገና በቃ እንግዲህ ይኸውና ይሄንን እንደዚህ እስቲ ይደላል በጣም እና እንደዚህ ያምራል። በቃ እንደዛ አድርጌ ልቀበላት ነው። አንዱን ትራስ አላስገባሁትም። ለማንኛውም እንደዛ አድርጌ ልቀበላት ነው። እሷ ሌላም ቤቴን ሳይቀር ወለውላለሁ። አሁን በጣም ብዙ ዝግጅት ነው ያለብኝ። እናንተም ደግሞ አጠገብ የሆናችሁ አብራችሁ እየተከታተላችሁ ዝግጅቴ ነው። እንግዲህ አሁን እዚህ ጋር ጋቻ አለ፣ እዚህ ጋር ረከቦት አለ፣ እዚህ ጋር ይችኛዋ ጋቻ አለ፣ እዚህ ጋር ደግሞ የስንት ሺህ ጢስ ነው ያለው። ይሄ እንግዲህ ካሁን የማደርገው ይሄንን ራሱ አሁን እንትን ማለት አለብኝ። ይሄ ደግሞ ብርድ ልብስ ነው የሚለበስ ነው አዲስ በአዲስ። ይሄን ብርድ ልብስ አለኝ። ይሄ ወደ አልጋ ክፍል ይገባል። አሁን እንግዲህ አዲስ በአዲስ ነው። ይሄንን አንስቼ አያስፈልገኝም። ይሄ እንግዲህ ኮተት ነው። ይሄ ምንም አያስፈልግ። ሁሉንም ነገር አነሳስቼ ወደዛ አደርገዋለሁ ማለት ነው። ወደዛ ሌላ የገዛሁት አለ። ይኸውና እንግዲህ ሌላ የገዛሁት አለ። በዚሁ አጋጣሚ ቆይ እስኪ እናንተ ወደዛ ይሄ ከስር መሆን ስላለበት ይሄ እዚህ ላምጣና እዚህ አምጥቼ ይሄንን
ስልኬን እኮ
እሺ፣ ይሄንን እንግዲህ እንደ አዲስ በቃ ካሁን በኋላ ለካ ሚስት መንጣት እንደዚህ ልብ ያወልቃል።
ገና ሊጀምር ነው። ትንሽ ቀረጻ ምናምን የሚሰሩ ጓደኞቼ
ይኸው።
ማሻአላህ ማሻአላህ፣ ብዙ ሰዎች አዘውኛል ይሄንን ነገር፣ ግን ይሄ ለራሴ ነው። ይኸው እሺ፣ ፈታሁና ጣልኩ ማለት ነው።
አሁን ደግሞ ሚስቱ ከውጭ መታ እሷ መቀበል
ይኸው ይኸው
ፏ እያለ ነው። እዚህ ደሴ መታለች። የወልዲያ መታ ልጅ ናት።
ይቺ አጋቸው አዝጋ አላህ አላህ አላህ።
እመጣለሁ። እዛው እየቃምክ ነው።
ኧረ ከሊ ወሊ ካሁን በኋላ ይኸው እዚህ ጋር ይችኛዋ ደግሞ ምን አለ ግጥም አለ። እሺ።
በቃ እመጣለሁ።
ይኸው እሺ፣ ይኸው ክሰል ነው። ይሄ የክሰል ዕቃ ነው። እንደዚህ ካረኩ በኋላ ይሄ ደግሞ እንትን ነው፣ የስኒዎቹ መስጫ ምናምን እዚህ ጋር አድርጎ ይቻላል ማለት ነው። ከዛ ስኒዎቹ አቤት አቤት power ኡ መብራቱ ራሱ power ኡ ጨለማ። አቤት አቤት power። ይኸው እንግዲህ ይሄም አዲስ ነው እንደምታዩት ነው። ይሄ ጥበብ ረከቦት ይባላል። ምን ነው ተጣብቀህ ዝም አልከው? ቆይ እስኪ ኧረ ተፋታው ተላቀቀው። ይኸው እንግዲህ ይሄንን እያንዳንዱ ይኸው ይሄ እንግዲህ ውትት ምናምን ይቀጥለዋል ወደዛ። ከዛ ምን ይመጣል አሁን የማይጣል ነገር ያለው ጋቻ ነው። በእርግጥ ጋቻ የራሱ አለው፣ ቢሆንም ግን ይሄ የሚጣል አይደለም፣ ሌላ ነው። ይሄ እንደዚህ ነው። ይቺ ጋቻዋ እንደዚህ ናት። ከዛ ጀበና ደግሞ ራሱን ይሻላሉ። ይሄ የማጨሰው ነው የጭሱ ጀበናው ይኸው ይቻት ጋቻ በቃ ጀበናዋ እንደዚህ ናት። እንግዲህ እዚሁ ቁጭ ብላ ከፈለገች እዚሁ ቁጭ ብላ ይሄንን እንደዚህ አድርጋ ከሰል አድርጋ እንደዚህ እዚሁ እየፈላላት ከዛ እዚሁ ታወጣለች፣ መልሳ እዚሁ ትቀዳለች ማለት ነው። ከዛ ጋቻ ደግሞ እዚህ ጋርም ታጨሳለች፣ ከፈለገች ደግሞ እዚህም ማድረግ ትችላለች። ከዛ ይሄን እንደዛ አድርጋም ደግሞ እዚህ ጋር እንትን ማለቻ የሚሆናል ሁሉ ለብዙ ነገር ነውና ይሄን ረከቦት የምትፈልጉ ካላችሁ እና የዚህንን ልብስ የምትፈልጉ ካላችሁ እንደዚህ ውብ ማድረግ ትችላላችሁ። እዚህ ጋር በነገራችን ላይ አበባ ምንጣፍ አለው። ለዛ ነው ውበት የሰጠውና ያው እንግዲህ እንደዛ አድርጌ ቤቴ ፈካ ብሏል። ያው የእንትን ችግር አለ power። ሌላ ደግሞ በቃ ይሄን ቡታቡቴ እንግዲህ ለቃቅሜ ጥዬ አሁን እዚህ ጋር ደግሞ ይኸው እንዳያችሁት ወደ አልጋ ክፍል የሚገባ ብርድ ልብስ፣ አዲስ ብርድ ልብስ ያልተፈታልኝ ማለት ነው፣ ለቤቴ ነው። ከዛ እንግዲህ ይህንንም ወሉል ያለሁኝ ይህም ተወሉሏል። ሁሉም ነገር ተዘጋጅቶ እንደዚህ ፍክት ብሎ እየጠበኳት ነው። እዚህ ጋር መጋረጃ ይኸውና ሙሉ match የሚያደርግ ነው ሁሉም። ይህን እንግዲህ በዚህ መልኩ ልቀበላት ነው ማለት ነው። እና ሁላችሁም እንደዚህ ጠንክራችሁ ሰርታችሁ የበለጠ ግን ሚስት መታ ደግሞ ቤቱን ፏ አድርጋ ምናምን ከፊት ከዛ በኋላ ባል መጥቶ እንትን ባል ቢመጣ ሚስት ብትቀበል የበለጠ ያምራል። ግን እኔ እስከ ማን አንሳለሁኝ እና እንደዚህ ፏ አድርጌዋለሁኝ። ለመቀበል እንግዲህ ዝግጁ ነን። እሺ እንግዲህ ቆይ እስኪ አንድ ወንድሜ አለ።
አሰላሙ አለይኩም።
ወአለይኩም ሰላም። እንኳን አብሮ ደስ አለን።
ባልተቤት እንደመጣች ሰምተናልና እንዴት ነው በቃ በዚህ በሚያምር ሁኔታ ደስ በሚል ሁኔታ ይኸውልህ እሷን ልትቀበላት ዝግጁ ላይ መሆንን እየነገርከን ነው። እንኳን ደስ ያለ።
አዎ በጣም ደስ ብሎኛል።
እና ሰዎች በብዛት ያው ያንተና የሚስትህን ጉዳይ በጣም በሚዲያ ሁላ በቃ መነጋገሪያ አድርገውት ነበረ። ግን ጥሩ ባልሆነ አግኝቻለሁ። እንደዚህ ሚስትህን በቃ አዲስ ቤት በአዲስ ዓመት ብለህ በቃ የተቀበልካት መሆኑን አስደስቶናል። ለአንዳንድ ደግሞ ዝም ብሎ ወሬኛ ሊያጣላቸው ያሉ ባልና ሚስቶች ካሉ በዚህን አጋጣሚ አንተን እያዩ ሊማሩ ይገባሉ። ትዕግስት የህይወት ፍሬ ነውና በጣም ደስ ብሎኛል።
እሺ፣ በጣም በጣም አመሰግናለሁ።
የደስታ ተካፋይ በመሆኔ ደስ ብሎኛል።
አሁን እንግዲህ እንደምትመለከቱት ጓደኛዬ በጣም ደስ ብሎታል። አልንቀበል ነው። ያው እንግዲህ እውነቱን ነው። ብዙ ሰው ለማጣላት ብዙ ሞክሯል። ብዙ አሉባልታዎች እንትን ብለዋል። ነገር ግን አሁን ከመጣች 3 ቀኗ ነው። ግን ቢሆንም ያው ቤተሰብ ጋር ያው እንግዲህ የበለጠ እንግዲህ ቤተሰብ ያው ይናፍቃል ታውቃላችሁና እኔ 6 ወር ምናምን ነው የሚሆነኝ ከመጣሁ ይመስለኛል ወይ 7 ወር። ግን ከዛ በፊት እንግዲህ ስንት ዓመት ቤተሰብ ጋር ተነፋፍቃ ነበር። ያው ቤተሰብ ጋር ናት። ያው እንግዲህ ከቤተሰብ ጋር ነገ ልንገናኝ ነው ማለት ነው። እንደዚህ እኔም ጸዳ አድርጌ እንደዚህ ፈካ አድርጌ ከጠበቀችው በላይ አድርጌ ይኸውና እንግዲህ እየተቀበልኳት ነው ማለት ነው። እና አዲስ በአዲስ ቢያንስ እኔ ከኖር ከእንትን ካልኩበት ከዛ በላይ አድርጌ ይኸው ልቀበላት ነው እና በጣም ደስ ብሎኛል። ለማንኛውም ባልና ሚስቶች በውጭ ያላችሁ የምመክራችሁ እኔ ብስ እኔ ብስ እንዳትባባሉ ተከባብራችሁ ኑሩ። ከዛ ደግሞ ሚስት ተቀድማ ብትመጣና ብታዘጋጅ የበለጠ ተወንድ ግራ አይጋባም። እኔ እንኳን ኦንላይንም ስለምሰራ ብዙውን አውቀዋለሁ ምን ለቤት መገዛት እንዳለበት። አሁን ላይ በተለይ በጣም የሰለጠንኩ ነው የምመስለው እና አሁንም ይኸው ጽድት አድርጌያለሁ፣ ፏ አድርጌያለሁ። ቤቴም ጸዳ ያለ ነው። አልሐምዱሊላህ። እንግዲህ ልጆቼን ሚስቴንም ተቀብዬ ደግሞ የበለጠ አብራችሁ ከዚህ ቪዲዮ ያለፈውን አብራችሁ ነው የምታዩ ማለት ነው። በጉጉት እንደምትጠብቁም ተስፋ አለኝ። በዚሁ አጋጣሚ ይህንን ማዘዝ የምትፈልጉ ሙሉ የቤት ዕቃ የምትፈልጉ የፈለጋችሁትን የኔ እቃዎች የሚለያቸው ጥርት ያሉ ናቸው። እውነታን ብቻ የተከተሉ ናቸው። ለነገ ሞታችን ለነገ ዞሮ ዞሮ የሚጠቅመንን ስራ ነው የምንሰራው። ብር ይዘን ብንሞት ብር ይዘን አንቀበርም እና ሀቃችንን የራሳችንን እናንተም ደግሞ ያዘዛችሁንም በዛው መሰረት ባልነው መሰረት ይዘን እንገኛለን ነው። ማዘዝ ትችላላችሁ። ዳውድ ቲዩብ ሁልጊዜ ለእናንተ አገልጋይ ነው፣ ታማኝ። እኔን ስታዙ ወንድማችሁን ያዛችሁ ያህል ቁጠሩት። እወዳችኋለሁ። ሰላማችሁ ይብዛ። እንግዲህ like፣ share እንዳትረሱ። ቻው።